በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ልጆች፣ የድንግል ማርያም ባለሟሎች እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
እንደምን ከረማችሁ?
እግዚአብሔር ይመስገን።
ቸሩ አምላካችን እግዚአብሔር የኃጢአታችንን ብዛት የሰውነታችንን ክፋት አይቶ ተመልክቶ ሳያጠፋን በዕድሜያችን ላይ ይህችን ቀን ተጨማሪ አድርጎ የሰጠን ቅዱስ አምላካችን እግዚአብሔር ከእናቱ ከቅድስት ድንግል ማርያም ከቅዱሳኑ ጋር ለዘላለም የተመሰገነ ይሁን።
አሜን።
እግዚአብሔር አምላካችን እንደወደደና እንደፈቀደ መጠን ዛሬ ያስተምረናል፣ ይመክረናል። የዕለቱን ትምህርት ወንጌል የሚሰጠን ወንድማችን ዲያቆን ተስፋዬ መቆያ ይሆናል። ለሱ ተናጋሪ አንደበትን ለእኔና ለእናንተ አስተዋይ የሆነ ልቦናን ቸሩ አምላካችን እግዚአብሔር ያድለን።
አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሚያስፈራውና በሚያስደነግጠው በእግዚአብሔር መንበር ፊት ለምስጋናና ለአገልግሎት የምትቆሙ አይንተ እግዚአብሔር ካህናት፣ ስዩማነ እግዚአብሔር ላይካነ ምስጢር ዲያቆናት፣ ከመንበሩ ስር የሚፈልቀውን ጸበሉን ለመጠጣት በበረከት ለመጎብኘት በቅድስናው ተራራ የተሰበሰባችሁ የእግዚአብሔር ልጆች በልዑል እግዚአብሔር ስም እንደምን ዋላችሁ?
እግዚአብሔር ይመስገን።
በቸርነትና በምሕረት ጠብቆ እንደ ኃጢአታችንና እንደ ክፋታችን ሳይሆን እንደ ምሕረቱና እንደ ትዕግስቱ በእድሜያችን ላይ ይችን ጊዜ ጨምሮ የሕይወት ቃልን ሊያስተምረን በቅድስና ተራራ የሰበሰበን የአባቶቻችን የቅዱሳን አምላክ ቅዱስ እግዚአብሔር ከእናቱ ከቅድስት ድንግል ማርያም ጋር የተመሰገነ ይሁንልን።
አሜን።
የቅዱሳን መላእክት ፈጣን ተራዳይነት፣ የቅዱሳን ጸሎት ከሁላችን ጋር ይሁን።
አሜን።
እነርሱ ግን አንሄድባትም አሉ። ትንቢተ ኤርምያስ ምዕራፍ 6 ቁጥር 16። እንደ እግዚአብሔር አምላካችን ቅዱስ ፈቃድ ለዛሬ የምንማማርበት የትምህርታችን ርዕስ ነው። እግዚአብሔር አምላክ ለሁላችንም የቃሉን ደጅ ይክፈትልን።
አሜን።
ይህንን ርዕስ መነሻ አድርገን ስንመለከት የመናፍቃንን ማንነት በመጽሐፍ ቅዱስ እየመዘንን እናያለን። እነርሱ ግን አንሄድባትም አሉ። እግዚአብሔር በነቢዩ በኤርምያስ አንደበት አድሮ በትንቢተ ኤርምያስ ምዕራፍ 6 ቁጥር 16 ላይ እንዲህ ነው የሚለው። እግዚአብሔር እንዲህ ይላል፣ በመንገድ ላይ ቁሙ ተመልከቱም፣ የቀደመችውንም መንገድ ጠይቁ፣ መልካሚቱ መንገድ ወዴት እንደሆነች እወቁ፣ በእርሷም ላይ ሂዱ፣ ለነፍሳችሁ እረፍት ታገኛላችሁ ካለ በኋላ እነርሱ ግን አንሄድባትም አሉ ይላል። እግዚአብሔር እንዲህ ይላል፣ በመንገድ ላይ ቁሙ አለ። በመንገድ ላይ ቁሙ ሲል ምን ማለቱ ነው? በጎዳና ላይ ቁሙ ማለቱ ነው? አይደለም። በመንገድ ላይ ቁሙ ሲል በሃይማኖት ቁሙ ማለቱ ነው። ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 16 ቁጥር 13 ላይ ንቁ፣ በሃይማኖት ቁሙ፣ ጎልምሱ ይላል። በሃይማኖት ቁሙ ማለት ነው በመንገድ ላይ ቁሙ ማለት። የቀደመችውን መንገድ ጠይቁ ይላል። የቀደመችውን መንገድ ጠይቁ ሲል የቀደመችውን ሃይማኖት ጠይቁ ማለቱ ነው። በእርሷ ላይ ብትሄዱ ለነፍሳችሁ እረፍት ታገኛላችሁ ይላል። በቀደመችው ሃይማኖት እንደ እግዚአብሔር ሐሳብ እንደ እግዚአብሔር ፈቃድ ብንጓዝ ለነፍሳችን እረፍት እናገኛለን። ለነፍሳችሁ እረፍት ታገኛላችሁ ካለ በኋላ ግን እነርሱ ግን አንሄድባትም አሉ ይላል። እነማንን ነው? የቀደመችውን መንገድ ያልጠየቁ፣ በቀደመችው ሃይማኖት ላይ ያልቆሙ፣ የሐሰተኞችንና የአታላዮችን ቃል በመስማት ከሃይማኖት ወጥተው ወደ ሌላ እምነት የሄዱትን ሲል ነው። ጠቢቡ ሰሎሞን በመጽሐፈ ምሳሌ ምዕራፍ 16 ቁጥር 29 ላይ ግፈኛ ሰው ወዳጁን ያባብላል፣ መልካምም ወዳይደለ መንገድ ይመራዋል፣ ዓይኑንም የሚዘጋ ጠማማ ሐሳብን ያስባል ነው የሚለው። የእነዚህን የግፈኞችን ቃል ሰምተው ከቀደመችው ሃይማኖት ወጥተው በሞት ጎዳና የሚጓዙ ጥቂት ሰዎች አይደሉም። የሚጓዙበት የሞት ጎዳና ደግሞ የሕይወት መንገድ መስሏቸዋል፣ የጽድቅ መንገድ መስሏቸዋል። አሁንም ጠቢቡ ሰሎሞን እንዲህ ነው የሚለው፣ መጽሐፈ ምሳሌ ምዕራፍ 14 ቁጥር 12 ላይ ለሰው ቅን የምትመስል መንገድ አለች፣ ፍጻሜዋ ግን የሞት መንገድ ነው ይላል። አሁን ብዙ ወገኖቻችን ከቀደመችው ሃይማኖት ወጥተው የሕይወትን መንገድ ትተው በሞት ጎዳና እየተጓዙ ነው። የሚጓዙበት ደግሞ የሞት ጎዳና የሕይወት መንገድ መስሏቸዋል። ለነፍሳችሁ እረፍት ታገኛላችሁ የተባለው በቀደመችው መንገድ ስንቆም እንጂ ከሃይማኖት ስንወጣ አይደለም። እግዚአብሔር ባዘዘን መንገድ ብንጓዝ፣ በእርሱ ጎዳና ብንሄድ ሞትን ሳይሆን ሕይወትን ነው የምናገኘው። በኦሪት ዘዳግም ምዕራፍ 5 ቁጥር 33 ላይ እግዚአብሔር አምላክህ ባዘዘ መንገድ ብትጓዝ ዕድሜህም ይረዝማል በሕይወትም ትኖራለህ ተብሎ ነው የተጻፈው። በሕይወት እንድንኖር ቅዱሳን በተጓዙበት በቀደመችው መንገድ ተጉዘን እንደ እግዚአብሔር ሐሳብ ልንኖር ያስፈልገናል። በትንቢተ ሆሴዕ ምዕራፍ 14 ቁጥር 9 ላይ ይህንን ነገር የሚያስተውል ጠቢብ የሚያውቃትስ አስተዋይ ማን ነው? የእግዚአብሔር መንገድ ቅን ነው፣ ጻድቃን ይሄዱባታል፣ ተላላፊዎች ግን ይወድቁባታል ይላል። የእግዚአብሔር መንገድ ምንድነው አለ? ቅን ነው አለ። የእግዚአብሔር መንገድ ምንድነው?
ቅን ነው።
ቅን ነው። በቅኗ መንገድ ብንጓዝ ለነፍሳችን እረፍት እናገኛለን። ጻድቃን ይሄዱባታል አለ። እውነተኛ ሰዎች በቀደመችው ሃይማኖት የተጓዙ ቅዱሳን እግዚአብሔር ባዘዛቸው መንገድ ተጉዘዋል። ጻድቃን ይሄዱባታል፣ ተላላፊዎች ግን ይወድቁባታል አለ። ብዙ ተላላፊ ሰዎች አሉ። የሃይማኖትን ሕግ ተላልፈው ከእግዚአብሔር መንገድ ይወጡ በኃጢአት ጎዳና የሚኳትኑ ጥቂት ሰዎች አይደሉም። እኛ የእግዚአብሔር ልጆች ከቀደመችው ሃይማኖት ወጥተን እንዳንሰናከል ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው በኢየሩሳሌም አውራጃዎች እየተዘዋወረ በሚያስተምርበት ዘመን በደብረ ዘይት ተራራ ላይ ደቀ መዛሙርቱ ጌታ ሆይ አንተ የመምጣት ምልክትና የዓለም ፍጻሜ ምንድነው ንገረን ባሉት ጊዜ ብዙ ምልክት ነግሯቸዋል። ከነገራቸው ምልክት መካከል አንደኛው በማቴዎስ ወንጌል ምዕራፍ 24 ቁጥር 5 ላይ እንዲህ ተብሎ ነው የተጻፈው። እኔ ክርስቶስ ነኝ እያሉ በስሜ ይመጣሉ ብዙዎችንም ያስታሉ ነው የሚለው። ብዙዎች በክርስቶስ ስም መጥተዋል ወገኖች፣ አልመጡም? መጥተዋል። በስሙ መጥተዋል። በስሜ ይመጣሉ አለ። አሁን የእምነትን ስም መጥራት አስፈላጊ አይደለም እንጂ በዚህ ዘመን በከተማው ላይ ሰሞኑን የሚንቀሳቀሱ ጥቂት ሰዎች አሉ። እነዚህ ሰዎች በመጽሐፍ ቅዱስ ላይ የተጠቀሰውን አንድ ኃይለ ቃል መርህ በማድረግ የአማልክት አምላክ የጌቶች ጌታ ይላል መጽሐፍ። አማልክት ሲል ለብዙ ነው፣ አምላክ ሲል ደግሞ ለአንድ ነው። ስለዚህ የአማልክት አምላክ የተባለው ክርስቶስ ነው፣ ኢየሱስ ነው። አማልክት ደግሞ የተባልነው እኛ ነን። ስለዚህ ኢየሱስ ክርስቶስ ትልቁ ኢየሱስ ሲሆን እኛ ትናንሾቹ ኢየሱሶች ነን ብለው በክርስቶስ ስም የተነሱ ሰዎች እንዳሉ እያየን በስሜ ይመጣሉ ተብሎ የተነገረው ቃል አሁን እኛ ባለንበት ዘመን እየተፈጸመ ነው ያለው። ይሄንን ብቻ አይደለም፣ እንዲህ ነው የሚለው በዚህ በማቴዎስ ወንጌል ምዕራፍ 7 ቁጥር 13 ላይ እንዲህ ተብሎ ተጽፏል። አስተውሉ። የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂ ተኩላዎች ከሆኑ ከሐሰተኞች ነቢያት ተጠበቁ ይላል። ይህንን ቃል እየፈታን እናየዋለን። የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂ ተኩላዎች ከሆኑ ከሐሰተኞች መምህራን ተጠበቁ ይላል። አሁን የበግ ለምድ አለ። በግ የተባለው ማን ነው ወገኖች? በግ የተባለው ኢየሱስ ክርስቶስ ነው። እንዲህ ይላል በዚህ በዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ የዓለምን ኃጢአት የሚያስወግድ በግ ተብሏል። ስለዚህ በግ የተባለው ማን ነው? ኢየሱስ ክርስቶስ ነው። የበግ ለምድ ለብሰው አለ። በግ የተባለው ክርስቶስ ነው። ለምድ ደግሞ የተባለችው ወንጌል ነች። በክርስቶስ ስም ወንጌልን ይዘው ከሚመጡ ከሐሰተኞች መምህራን ተጠበቁ። ከእግዚአብሔር ወገን እንዳልሆኑ፣ ከመንፈስ ቅዱስ እንዳልሆኑ፣ ነጣቂ ተኩላዎች እንደሆኑ ከፍሬያቸው ታውቋቸዋላችሁ። ስለዚህ ከነዚህ ነጣቂ ተኩላዎች ተጠበቁ ነው የሚለው። አሁን መናፍቃንን ተኩላዎች ይላቸዋል መጽሐፍ። የተኩላ ምግብ ደግሞ ምንድነው? ተናገሩ።
የተኩላ ምግብ ምንድን ነው?
በግ ነው።
በግ ነው። የተኩላ ምግብ በግ ነው። እኛ ደግሞ የማን በጎች ነን?
የእግዚአብሔር።
የእግዚአብሔር በጎች ነን። እርሱ እረኛችን ነው፣ እኛ ደግሞ በጎቹ ነን። እንዲህ ተብሎ ነው የተጻፈው። የዳዊት መዝሙር መዝሙር 22 ቁጥር 1 ላይ እግዚአብሔር እረኛዬ ነው የሚያሳጣኝም የለም፣ በለመለመ መስክ ያሳድረኛል አለ። እግዚአብሔር ምኔ ነው አለ?
እረኛዬ ነው።
እረኛዬ ነው አለ። እንግዲህ እግዚአብሔር የኛ እረኛ ከሆነ እኛ ደግሞ የማን በጎች ነን? የእግዚአብሔር በጎች ነን። በጎቹ እኛ በተኩላ ተነጥቀን እንዳንወሰድበት ነጣቂ ተኩላዎች ከሆኑ ከሐሰተኞች ነቢያት ተጠበቁ ነው የሚለን። እኛ የእግዚአብሔር በጎች ነን፣ እግዚአብሔር ደግሞ የኛ እረኛ ነው ብለናል። እንዲህ ተብሎ ነው የተጻፈው። በዚህ በዮሐንስ ወንጌል ምዕራፍ 10 ቁጥር 7 ላይ እውነት እውነት እላችኋለሁ እኔ የበጎች እረኛ ነኝ፣ በጎቼን አውቃቸዋለሁ፣ እነርሱም ያውቁኛል፣ በየስማቸውም እጠራቸዋለሁ፣ ድምፄንም ይሰማሉ ይላል። እኔ የበጎች እረኛ ነኝ አለ። እርሱ እረኛችን ነው፣ እኛ በጎቹ ነን። መልካም እረኛ ደግሞ በጎቹ በተኩላ እንዳይበሉበት ነቅቶ ይጠብቃል። ለዚህ ነው አስቀድሞ ከነዚህ ከሐሰተኞች መምህራን ከእግዚአብሔር መስለው የዲያብሎስን ሥራ ከሚያራምዱ ሰዎች ተጠብቀን በሃይማኖት ጸንተን እንድንኖር ያስጠነቀቅን። ዛሬ ግን ብዙ ሰዎች ተቀበዝብዘው ከእግዚአብሔር እየራቁ ነው። እኛን ከምንቅበዘበዝበት የጠራን ለቅድስና ያበቃን እሱ ነው። ክብር ምስጋና ለአምላካችን ይሁን።
አሜን።
እንዲህ ተብሎ ነው የተጻፈው በዚህ በአንደኛ ጴጥሮስ ምዕራፍ 2 ቁጥር 25 ላይ እንደ በጎች ትቅበዘበዙ ነበረ፣ አሁን ግን ወደ ነፍሳችሁ ጠባቂና እረኛ ተመልሳችኋል ይላል። እኛ ወደ ማን ስለተመለስን ነው አሁን በዚህ በቅድስና ተራራ የተሰበሰብነው? ወደ እግዚአብሔር ስለተመለስን ነው። እንግዲህ ከቆምንበት መንገድ ሊያወጡን የተዘጋጁ ብዙ ተኩላዎች አሉና ከእነርሱ ልንጠበቅ ያስፈልገናል። እግዚአብሔር አባታችን ሁላችንንም በቸርነቱ ይጠብቀን። ከፍሬያቸው ታውቋቸዋላችሁ ይላል። እነዚህ ተኩላዎች ከእግዚአብሔር ወገን እንዳልሆኑ፣ ከጽድቅ እንዳልሆኑ፣ ከብርሃን ወገን እንዳልሆኑ ከፍሬያቸው ያስታውቃሉ ነው የሚለው። ቅዱስ ጳውሎስ በሮሜ መልእክት ምዕራፍ 16 ቁጥር 17 ላይ እንዲህ ብሎ ነው የተናገረው። አስተውሉ ቃሉን። ወንድሞች ሆይ እናንተ የተማራችሁትን ትምህርት የሚቃወሙትን መለያየትና መሰናከያ የሚያደርጉትን ሰዎች እንድትመለከቱ እለምናችኋለሁ። ከእነርሱ ዘንድ ፈቀቅ በሉ። እንደነዚህ አይነት ሰዎች ለገዛ ሆዳቸው እንጂ ለኢየሱስ ክርስቶስ አይገዙም ይላል። የሚገዙት ለምናቸው ነው? ለሆዳቸው ነው። አሁን ይሄንን ቃል እየተረጎምን ነው የምናየው። ከእናንተ መልስ እፈልጋለሁ። እንዲህ ይላል፣ ወንድሞች ሆይ እናንተ የተማራችሁትን ትምህርት የሚቃወሙትን አለ። አሁን እኛ የምንማረውን ትምህርት ብዙዎች አይቃወሙ? ይቃወማሉ። ብዙ ተቃውሞ አለ። ወንጌል የተናገረውን የሚቃወሙ ብዙዎች ናቸው። ለዚህ ነው ስንጀምር የመናፍቃንን ማንነት በመጽሐፍ ቅዱስ መዝነን እናያለን ያልነው። እናንተ የተማራችሁትን ትምህርት የሚቃወሙትን ይላል። ለምሳሌ እኛ ከክርስቶስ ሆነ ከሐዋርያት የተማርነው ጾምንና ጸሎትን ነው። መናፍቃን እኛ ስንጾም ጾምን ይቃወማሉ። አይቃወሙ? ይቃወማሉ። እንደውም እንዲህ ይሉናል፣ ወደ ሆድ የገባ ምን አይልም አያረክስም፣ ስለዚህ እንብላ ይሉናል። ጾም ደግሞ የወንጌል ፍሬ ነው። ከፍሬያቸው ታውቋቸዋላችሁ ተብሎ ነው የተጻፈው። እንዲህ ይላል በዚህ በማርቆስ ወንጌል ምዕራፍ 9 ቁጥር 19 ላይ ደቀ መዛሙርቱ ቀርበው ይሄንን አጋንንት ማውጣት ያቃተን ስለምንድን ነው ብለው ክርስቶስን ጠየቁት። እርሱም እንዲህ አይነቱ እርኩስ መንፈስ ከሰው የሚወጣው በጾምና በምንድን ነው? በጸሎት ነው አላቸው። ስለዚህ ጸሎት የምን ፍሬ ነው? የወንጌል ፍሬ ነው። ከፍሬያቸው ታውቋቸዋላችሁ። ይሄንን ብቻ አይደለም የሚቃወሙን፣ ብዙ ነገር ይቃወማሉ። ለምሳሌ እኛ ጠበሉን በእምነት ጠጥተን ለመፈወስ ወደ ጸበል ስንቀርብ ጸበሉን ምንድን ነው ይሉናል? ውሃ ነው ይሉናል። እኛ ቤንዚን ነው አላልንም፣ ውሃ መሆኑን እናውቃለን። ነገር ግን ጸበሉ ከውሃዎች የተለየ ምንድን ነው? ውሃ ነው።
ከውሃዎች የተለየ ውሃ ነው። በጸበሉ ላይ የማን ኃይል አለ?
የእግዚአብሔር።
የማን በረከት አለ?
የእግዚአብሔር።
የእግዚአብሔር በረከት አለ። አሁን መናፍቃን ጸበልን ይቃወማሉ ብለናል። መጽሐፍ ቅዱስ ደግሞ ስለ ጸበል እንዲህ ነው የሚለው። በሁለተኛ ነገሥት ምዕራፍ 5 ቁጥር 13 ላይ አንድ ሶርያዊ በለምጽ በሽታ የተመታ ንዕማን የተባለ ሰው ከበሽታው ለመፈወስ ከሶርያ ተነስቶ ወደ ኢየሩሳሌም መጣ። በኢየሩሳሌም በዛ ዘመን የእግዚአብሔር ሰው ኤልሳ ነበር። አንተ የእግዚአብሔር ሰው ከበሽታዬ ፈውሰኝ ብሎ ወደ ኤልሳ ሲቀርብ ኤልሳም ያንን በለምጽ በሽታ የተመታውን ንዕማንን ሂድና ከዮርዳኖስ ወንዝ ተጠመቅ አለው። ከምን ተጠመቅ?
ከዮርዳኖስ ወንዝ።
ከዮርዳኖስ ወንዝ ተጠመቅ አለው። ያ ሰው ከዮርዳኖስ ወንዝ ገብቶ መጠመቅ ሲገባው እኔ ወደ አንተ የመጣሁት በእጅ ዳሰ እንድትፈውሰኝ እንጂ ውሃ ውስጥ ግባ እንድትለኝ አይደለም። በእኔ ሀገር ያሉት ውሃዎች ከዚህ ከዮርዳኖስ ወንዝ ይበልጣሉ አለ። ይህ ሰው የአገሩን ውሃ ከዮርዳኖስ ወንዝ አስበልጧል። የእርሱ አገር ውሃና የዮርዳኖስ ውሃ ግን የተለያየ ነው። እግዚአብሔር ሰዎች ተጠምቀው እንዲፈወሱ በዛ ወቅት አዘጋጅቶት የነበረው ውሃ የምን ውሃ ነው? የዮርዳኖስ ውሃ ነው። ንዕማንም የሎሌዎቹን ምክር ሰምቶ ወደ ዮርዳኖስ ወንዝ ገብቶ 7 ጊዜ ብቅ ጥልቅ ብሎ ቢጠመቅ ከለምጽ በሽታው ተፈወሰ ይላል። እግዚአብሔር የተመሰገነ ይሁን። አሁን በዮርዳኖስ ውሃ ላይ የማን ኃይል አለ ማለት ነው? የእግዚአብሔር ኃይል ስላለ በሽተኞችን ፈውሷል። ዛሬም በጸበሉ ላይ የእግዚአብሔር ኃይል ስላለ ጸበሉን ጠጥተን ከበሽታችን እንፈወሳለን። ይሄንን የምናደርገው ደግሞ አምነን ነው። ለሚያምን ሁሉ ይደረግለታል ተብሎ ነው የተጻፈው። አሁንም እንዲህ ነው የሚለው ትንቢተ ሕዝቅኤል ምዕራፍ 36 ቁጥር 25 ላይ እንዲህ ይላል፣ ጥሩን ውሃ እረጭባችኋለሁ አለ። አስተውሉ። ምን እረጭባችኋለሁ? ጥሩ ውሃ እረጭባችኋለሁ፣ እናንተም ደግሞ ከእርኩሰታችሁ ትጠራላችሁ አለ። የረከስን ሰዎች በጸበሉ ላይ ባደረው በእግዚአብሔር በረከት በጸበሉ ስንረጭና ስንጠመቅ ምን እንሆናለን? እንባረካለን፣ እንጠራለን። እግዚአብሔር ይሄንን ለኛ አድርጓል። ምናልባት ይሄ ከብሉይ ቃል ነው ልንባል እንችላለን። በሐዲስ ኪዳንም የጸበል አገልግሎት እንዲህ ተብሎ ነው የተጻፈው። በዚህ በዮሐንስ ወንጌል ምዕራፍ 5 ቁጥር 4 ላይ 5 መመላለሻዎች የነበሯት መጠመቂያ በቤተ ሳይዳ እንደነበረች ዮሐንስ በወንጌሉ ጽፎልናል። 5 መመላለሻዎች አሏት። በሽተኞች ከበው የሚጠመቁባት አንዲት ጸበል ነበረች። ያችን መጠመቂያ የእግዚአብሔር መልአክ ከሰማይ ወርዶ ሲባርካት ትናወጣለች። የታመመውም የመጀመሪያው ሰው ወደ ጸበሉ ገብቶ ሲጠመቅ ከበሽታው ይፈወስ ነበረ ይላል። ውሃ በራሱ የመፈወስ ኃይል የለውም። የእግዚአብሔር ኃይል ግን በውሃው አድሮ በሽተኞችን ምን ያደርጋል? ይፈውሳል። እኛም ተጠምቀን እንፈወሳለን። መናፍቃን ግን ጸበልን ይቃወማሉ። ይሄንን ብቻ አይደለም፣ መስቀሉንም ይቃወማሉ። አሁን እናንተ የተማራችሁትን ትምህርት የሚቃወሙትን ሰዎች እንድትመለከቱ እለምናችኋለሁ። ይሄንን ቃል አንስተን የምንነጋገረው የመናፍቃን ሕይወት በመጽሐፍ ቅዱስ ምን እንደሚመስል ልንገነዘብ እንዲገባን ነው። ይህንን ቃል መነሻ አድርገን ያየ ነው። መስቀሉን ይቃወሙናል። እኛ መስቀሉን በአንገታችን ስናስር፣ ከካህናት እጅ መስቀሉን ስንሳለም እንዴት እንጨት ትስማለህ ይሉናል። መስቀሉን ምን ይላሉ? እንጨት ይላሉ። እኛ አልማዝ ነው ወይንም ወርቅ ነው አላልንም። እንጨት መሆኑን እናውቃለን። በእንጨቱ ላይ ግን የማን ኃይል አለ? የእግዚአብሔር ኃይል አለ። እንደውም እኛን ለማግባባት እንዲህ ነው የሚሉን። አስተውሉ። እንዲህ ይላሉ፣ አባትህ የተገደለበትን ሽጉጥ እንዴት ትሰማለህ ይሉናል። እኛ መስቀሉን ስንሳለም ወገኖቼ፣ አሁን የእኛን አባት ክርስቶስን የገደለው መስቀል ነው? መስቀል ነው ወይ? አይደለም። መስቀል አልገደለውም። የኛ አምላክ ስለኛ ፍቅር በፈቃዱ ቅድስት ስጋውን ከቅድስት ነፍሱ ለይቷል። ሞትንም ድል አድርጎ ተነስቷል። እንዲህ ተብሎ ነው የተጻፈው በዚህ በዮሐንስ ወንጌል ምዕራፍ 10 ቁጥር 18 ላይ ነፍሴን ላኖራትም ልነሳትም ስልጣን አለኝ ይላል። እርሱ በስልጣኑ ስጋውን ከምኑ ለይቷል? ከነፍሱ ለይቷል። የሞተው በእኛ ፍቅር በፈቃዱ እንጂ በመስቀል አይደለም። በመስቀል ግን የሞተው አንድ አለ። እንዲህ ነው የሚለው በዚህ በኤፌሶን መልእክት ምዕራፍ 2 ቁጥር 16 ላይ ጥልን በመስቀሉ ገደለ ይላል። በመስቀሉ የሞተው ማን ነው? አዎ የጥል አባት ነው። አሁን ጥያቄ ያለኝ እናንተ በማስተዋል ትመልሳላችሁ። የጥልን አባት በመስቀሉ ገደለ ይላል። የፍቅር አባት ማን ነው? እግዚአብሔር ነው። እርሱ ፍቅር ነው፣ የፍቅርም አባት ነው። እንዲህ ተብሎ ነው የተጻፈው በዚህ በአንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር 8 ላይ እግዚአብሔር ፍቅር ነው ይላል። እግዚአብሔር ምንድን ነው? ፍቅር ነው። እንግዲህ አምላካችን እግዚአብሔር ፍቅር ነው። ጥል ደግሞ ከማን ነው? ከዲያብሎስ ነው። የጥል አባት ማን ነው? ዲያብሎስ ነው። ጥልን በመስቀሉ ገደለ ይላል። አሁን በመስቀሉ የሞተው የጥል አባት ዲያብሎስ ነው። እነርሱ አባታችን የተገደለበትን ሽጉጥ አንስምም ይላሉ። የኛ አባት ክርስቶስ ነው። ክርስቶስን ደግሞ መስቀል አልገደለውም። በመስቀል የሞተው ዲያብሎስ ነው። እንግዲህ አባታቸውን እነሱ አግኝተዋል ማለት ነው። እንዲህ ተብሎ ነው አሁንም የተጻፈው። እንዲህ ይላል። መስቀሉን ብቻ አይደለም፣ አስተውሉ። ታቦቱንም ይቃወሙናል። እኛ የቃል ኪዳኑን ታቦት ከእግዚአብሔር የተሰጠ ነው ብለን ስናከብር ታቦቱን ምንድን ነው የሚሉን? ጣዖት ነው ይሉናል። የእግዚአብሔር ታቦት ጣዖት አይደለም። እኛ ታቦቱን ስናከብር በንግስ ቀን የቃል ኪዳኑን ታቦት ካህናት አባቶቻችን አክብረው ሲወጡ ተንበርክከን እንሰግዳለን። ስንሰግድ ለጣዖት ትሰግዳላችሁ ይሉናል። መጀመሪያ ታቦትን ለሰው ልጆች የሰጠ ማን ነው? እግዚአብሔር። በሲና ተራራ ላይ በሙሴ አማካኝነት ለሰው ልጆች የሰጠ እግዚአብሔር ነው። እንግዲህ ታቦትን ጣዖት ካልን የመጀመሪያው ጣዖት ቀራጪ እግዚአብሔር ነው ብለን እግዚአብሔርን የሚያውቀውን አምላክ እንዳላዋቂ እየተናገርን ነው። እኛ ለታቦቱ ስንሰግድ ለእንጨቱ ወይንም ለወርቁ አይደለም የምንሰግደው። ታቦት የእግዚአብሔር ዙፋን ነው። ምንድን ነው? የእግዚአብሔር ዙፋን ነው። በዙፋኑ ላይ እርሱ ይቀመጣል። እንዲህ ተብሎ ነው የተጻፈው በዚህ በዮሐንስ ራእይ ምዕራፍ 5 ከቁጥር 1 እስከ 14 ድረስ ስናነብ 24ቱ ካህናተ ሰማይ ሽማግሌዎቹ በዙፋኑ ፊት ወድቀው በዙፋኑ ላይ ለተቀመጠው ለበጉ ሰገዱ ነው የሚለው። በዙፋኑ ላይ ለተቀመጠው ለማን ሰገዱ? ለበጉ ሰገዱ። እንግዲህ ታቦት የማን ዙፋን ነው ብለናል? የእግዚአብሔር ዙፋን ነው። እኛ ለታቦት የምንሰግደው እንዲሁ ዝም ብለን ከመሬት ተነስተን አይደለም። በታቦቱ ላይ የእግዚአብሔር ቃል አለ። በታቦቱ ላይ የእግዚአብሔር ስም አለ። አስርቱ ትእዛዛት አለ፣ ቃል አለ ብለናል። በዚህ በዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃል ራሱ እግዚአብሔር ነበር ይላል። ቃል ማን ነበር? እግዚአብሔር ነበር። እዚሁ ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ስናነብ ቃል ደግሞ ሥጋ ሆነ ይላል። አካላዊ ቃል ኢየሱስ ክርስቶስ በሥጋ ማርያም ተገልጦ የሰውን ሥጋ ሳይጸየፍ ለብሶ በመብል የሞትነውን እኛን ልጆቹን በመብል ለማዳን ሥጋውን ቆርሶ ደሙን አፍስሶ ሥጋዬን የሚበላ ደሜን የሚጠጣ የዘላለም ምን አለው አለ? ሕይወት አለው አለ። እንግዲህ ሥጋውን በልተን ደሙን ጠጥተን የዘላለም ሕይወት እናገኝበታለን። ይሄ ሥጋና ደሙ የሚከብርበት ዙፋን የቃል ኪዳኑ ታቦት ነው። በዙፋኑ ላይ እርሱ ይቀመጣል ብለናል። ዛሬም በታቦቱ ላይ ሥጋው ደሙ ይከብራል። እንደገና ደግሞ አልፋ ኦሜጋ የሚለው ስም የእግዚአብሔር ስም ተጽፏል። የምንሰግደው ለስሙ ነው። እንዲህ ተብሎ ነው የተጻፈው። በዚህ በፊልጵስዩስ ምዕራፍ 2 ቁጥር 10 ላይ በሰማይና በምድር ያሉት ሁሉ ለኢየሱስ ስም ይንበርከኩ ይላል። ለማን ስም ይስገዱ? ለኢየሱስ ስም ይንበርከኩ ይላል። እኛ የቃል ኪዳኑ ታቦት ሲወጣ እንንበረከካለን፣ እንሰግዳለን። በታቦቱ ላይ የማን ስም ስላለ? የአምላካችን የእግዚአብሔር ስም ስላለ እንሰግዳለን። እነርሱ ግን ታቦቱን ጣዖት ነው ይሉናል። እናንተ የተማራችሁትን ትምህርት የሚቃወሙትን ካለ በኋላ መለያየትና መሰናከያ የሚያደርጉትን አለ። አሁን መናፍቃን በብዙ ሰዎች ሕይወት ውስጥ መለያየትን ፈጥረዋል። በአንድ ቤት ውስጥ ባልና ሚስት ተለያይተዋል በሃይማኖት። አባትና ልጅ፣ ዘመድ ከዘመዱ በሃይማኖት የተለያየበት ዘመን ነው። መለያየት የሚያደርጉትን ሰዎች ይላል። በአንድ ቤት ውስጥ 5ና 6 አይነት ሃይማኖት ያለበት ዘመን ላይ ነው የደረስነው። ቅዱስ ጳውሎስ ደግሞ በኤፌሶን መልእክቱ ምዕራፍ 4 ቁጥር 5 ላይ እንዲህ ነው ያለው፣ አንድ ሃይማኖት፣ አንድ ጥምቀት፣ አንድ ጌታ አለ። እንግዲህ ከእግዚአብሔር ለኛ የተሰጠው ስንት ሃይማኖት ነው? አንድ ሃይማኖት። የተሰጠው ስንት ጥምቀት ነው? አንድ ጥምቀት። እነርሱ ግን መለያየትና ማሰናከያ ያደርጋሉ አለ። ከኛ ጋራ የነበሩ በዚህ አውደ ምሕረት የቆሙ በወንጌል ሲያገለግሉ የነበሩ ሲዘምሩ የነበሩ ከእውነተኛይቱ መንገድ ወጥተው ለነፍሳቸው እረፍት ያጡ ብዙዎች ናቸው። ለምን? ያሰናካዮችን ቃል ሰምተው ከቀደመው መንገድ ወጥተው ተሰናክለው ወድቀዋል። ለአሰናካዮች ደግሞ እንዲህ ተብሎ ነው የተጻፈላቸው። በዚህ በማቴዎስ ወንጌል ምዕራፍ 18 ቁጥር 6 ላይ ስናነብ ከታናናሾቹ አንዱን የሚያሰናክል የወፍጮ ድንጋይ በአንገቱ ታስሮ ወደ ጥልቅ ባህር ቢወድቅ ይሻለዋል ነው የሚለው። ከታናናሾቹ አንዱን የሚያሰናክል የወፍጮ ድንጋይ በአንገቱ ታስሮ ወደ ጥልቅ ቢወድቅ። አሁን ብዙ መናፍቃን የኃጢአት ወፍጮ በአንገታቸው ታስሮ ሰዎችን በማሰናከላቸው ወደ ጥልቅ ወድቀዋል። እኛ ወደ ጥልቁ ወደ ኃጢአት ባህር ውስጥ እንዳንወድቅ እግዚአብሔር በቸርነቱ ሁላችንንም ይጠብቀን። ተሰናክለው ለወደቁትም እግዚአብሔር አስተዋይ ልቦና ይስጣቸው። ብዙዎችን ይንቃሉ። እኛ ጸድቀናል፣ እናንተ ደግሞ በኃጢአት ውስጥ በጨለማ ውስጥ ነው ያላችሁት ብለው ብዙዎችን ይንቃሉ። እንዲህ ተብሎ ነው የተጻፈው። አሁንም በዚህ በማቴዎስ ወንጌል ምዕራፍ 18 ቁጥር 10 ላይ ስናነብ ከታናናሾቹ አንዱን እንዳትንቁ ተጠንቀቁ፣ መላእክቶቻቸው ዘውትር በሰማያት ያለውን የአባቴን ፊት ያያሉ ነው የተባለው። ከታናናሾቹ አንዱን እንዳትንቁ ምን በሉ? ተጠንቀቁ። አሁን ብዙዎች ይንቁናል። በቃኛ በጨለማ ውስጥ ነው ያላችሁት፣ አምላክ እንደሌለን ሃይማኖት እንደሌለን አድርገው ይናገራሉ። እኛ የምናመልከውን አምላክ እነርሱ ሳይነግሩን እናውቃለን። አናውቅም? እናውቃለን። እንደውም እነርሱ ጌታን እወቁ ብለው እንዳያስተምሩ በመጽሐፍ እንዲህ ተብሎ ነው የተጻፈው። በዕብራውያን ምዕራፍ 8 ቁጥር 11 ላይ እያንዳንዱም ጎረቤቱን አስተውሉ። ዕብራውያን ምዕራፍ 8 ቁጥር 11 እያንዳንዱም ጎረቤቱን ጌታን እወቅ ብሎ አያስተምር፣ ከትንሹ ጀምሮ እስከ ትልቁ ድረስ ሁሉም እኔን ያውቁኛል ይላል። እኛ እናውቀውም ክርስቶስ? እናውቀዋለን። ግን እንዳላዋቂ አድርገው በየፌርማታው፣ በየስራ ቦታው፣ በየትምህርት ቤቱ፣ በየመንገድ ላይ ልክ እንደ እብድ እየጎተቱ ጌታን ተቀበሉ፣ ጌታን እወቁ ይሉናል። እኛ ጌታን እናውቀዋለን። ማንም ከታናሹ እስከ ታላቁ ድረስ ጌታን እወቅ ብሎ አያስተምርህ፣ ሁሉም እኔን ያውቁኛል። እኛ እኮ ክርስቶስን ያወቅነው ዛሬ አይደለም። ያወቅነው በ40ና በ80 ቀን ስንጠመቅ ማንን አውቀነዋል? ክርስቶስን አውቀነዋል። ምናልባት አንዳንድ ሰዎች እንዴት ሳታውቅ በሕፃንነት ትጠመቃለህ ብለው ሊቃወሙን ይችላሉ። ይቃወሙናልም። እግዚአብሔር ከወደደ ደግሞ አይደለም በ40ና በ80 ቀን በማህፀንም እኮ ልጆቹን ይመርጣል። አይመርጥም? እንዲህ ተብሎ ነው የተጻፈው። በዚህ በትንቢተ ኤርምያስ ምዕራፍ 1 ቁጥር 5 ላይ በሆድ ሳለህ አውቅሃለሁ፣ ከማህፀንም ሳትወጣ ቀድሼሃለሁ። ኤርምያስን ከማህፀን የቀደሰው እግዚአብሔር እኛ ደግሞ በ40ና በ80 ቀን ስንጠመቅ ክርስቶስን አውቀነዋል። እርሱም የዛን ጊዜ ቀድሶናል። እኛም ክርስቶስን የለበስነው የዛን ሰዓት ነው። እንዲህ ይላል በገላትያ መልእክት ምዕራፍ 3 ቁጥር 27 ላይ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ይላል። እኛ የተጠመቅነው ከማን ጋር አንድ ለመሆን ነው? ከክርስቶስ ጋር አንድ ለመሆን ነው። ከክርስቶስ ጋር አንድ ለመሆን የተጠመቃችሁ ሁሉ ክርስቶስን ለብሳችሁታል ይላል። እንግዲህ እሱን ለብሰነዋል። ከማህፀን ጀምሮ የሚቀድሰውን አምላክ ስለለበስነው እነርሱ ሰብከውን አይደለም የምናውቀው። አውሮፓውያኑ ክርስቶስን ለመስቀል ወደ ቀራንዮ መስቀል አሸክመው ሲወስዱት በችንካር ሲቸነክሩት እኛ እኮ የዛን ሰዓት ከመስቀሉ ስር ነበርን፣ እናውቀዋለን። አሁንም እነርሱ እኛን ለማሰናከል የተነሱበት ዘመን ነው። እንዳንሰናከል ከእነርሱ ልንርቅ ነው የሚያስፈልገው። አሁን ሁላችንም ከማን ህብረት መራቅ አለብን? ከመናፍቃን ህብረት ልንለይ ያስፈልገናል። ከእነርሱ ካልተለየ አካሄዳችን የከፋ ነው የሚሆነው። አንዳንድ ሰዎች ምንድን ነው የሚሉት? እነርሱ ምን አጠፉ? የሚጠሩት እግዚአብሔርን ነው፣ የሚያመልኩት እግዚአብሔርን ነው።
የሚዘምሩት የእግዚአብሔርን ስም እየጠሩ ነው። ምን አለበት ከነርሱ ብንሄድ ብለው የሄዱ ብዙ ሰዎች አሉ። ወገኖቼ ምን አለበት እያልን የምንጓዝ ከሆነ በራሳችን ላይ ሞትን እያመጣን ነው ማለት ነው። እግዚአብሔር ከሞት ያድነን። ጥያቄ አለኝ። የእግዚአብሔርን ስም መጥራት እውነተኛ የእግዚአብሔር ሰው ለመሆን ማስረጃ ነው ነው ወይ? አይደለም። እንዲህ ነው የሚለው በማርቆስ ወንጌል ምዕራፍ 5 ቁጥር 7 ላይ ስናነብ ክርስቶስ ወደ ጌርጌሴኖን ከተማ ገባ ነው የሚለው። ወደ ጌርጌሴኖን ከተማ ሲገባ በዛ እርኩስ መንፈስ ያደረበት አንድ ሰው ክርስቶስን አየ። በሰውየውም ላይ አድረው የነበሩ እርኩስ መናፍስት ጮሁ፣ የልዑል እግዚአብሔር ልጅ ኢየሱስ ሆይ ካንተ ጋራ ምን አለኝ? እንዳታጠፋኝ በእግዚአብሔር ስም አምልሃለሁ እያለ ስሙን ሲጠራ እናያለን። አሁን እዚህ ጋር ዲያብሎስ የማንን ስም ጠራ? የእግዚአብሔርን ስም ጠርቷል። የእግዚአብሔርን ስም ስለጠራ እርሱ የእግዚአብሔር ነው ማለት ይቻላል? አይቻልም። እንዲህ ነው የሚለው። አሁንም በዚህ በያዕቆብ መልእክት ምዕራፍ 2 ቁጥር 19 ላይ አጋንንትም ያምናሉ ይንቀጠቀጡማል ይላል። እነርሱ በእግዚአብሔር እኮ ያምናሉ፣ እንደፈጠራቸው ያውቃሉ፣ ስሙን ይጠራሉ፣ ይንቀጠቀጣሉ። ዲያብሎስና ሰራዊቱ በእግዚአብሔር አምነው ስሙን ስለጠሩ ይድናሉ ማለት አይቻልም። ስለዚህ ዛሬም ሰዎች የእግዚአብሔርን ስም ስለጠሩ እውነተኛ የእግዚአብሔር ሰው ለመሆን ማስረጃ አይደለም። እንደውም እንዲህ ተብሎ ነው የተጻፈው በኦሪት ዘጸአት ምዕራፍ 20 ቁጥር 7 ላይ የእግዚአብሔር የአምላክህን ስም በከንቱ ምን አትበል አትጥራ። አሁን የመናፍቃኑን ሕይወት ስናይ በከንቱ ነው የሚጠሩት። ማንኪያውም ሲወድቅ በኢየሱስ ስም፣ ማመስያውም ከእጇ ላይ ሲያመልጣት በኢየሱስ ስም። ይሄ ማለት የእግዚአብሔርን ስም ምን አትበል ነው፣ በከንቱ አትጥራ ነው። የእግዚአብሔርን ስም መጥራት እውነተኛ የእግዚአብሔር ሰው ለመሆን ማስረጃ አይደለም። ብዙዎች ከእግዚአብሔር መንገድ ተለይተው ወጥተዋል። ምን አለበት ከነሱ አዳራሽ ብንሄድ የሚሉ ሰዎች አሉ። ቅድም እንዳልኳችሁ በውስጡ ምን አለበት? ሞት አለበት። አዎ፣ በአንድ ወቅት እንደው ጨው ቅብጥ አደረጋትና ሄጄ walk ልብላ፣ በዘመኑ ቋንቋ ልዝናና፣ ወደ መዝናኛ ክበብ ልሂድ ብላ ከረባቷን አርጋ ሱፏን ለብሳ ዘንጣ ተነሳች። ማነች እሷ? ጨው። አሁን ተነስታ ጉዞዋን ያደረገችው ወደ አባይ ነው። ወደ አባይ ስትጓዝ ያ የአባይ ጭስ ፏፏቴ በጣም ነው የሚያምረው። እንዴ ትራንስፖርት አውጥቼ እዚህ ድረስ መጥቼ ተዝናንቼ እንዴት አባይ ውስጥ ገብቼ ሳልዋኝ እመለሳለሁ አለች። አስተውሉ። እሷ ማነች አላችሁ? ጨው ነች። አባይ ውስጥ ገብቼ ሳልዋኝ እንዴት እመለሳለሁ ብላ ልብሷን አወላለቀችና ወደ አባይ ውስጥ ዘላ ጥልቅ አለች። ግን አልወጣችም። በዛው ሟምታ ነበር የቀረችው። ዛሬም ምን አለበት ብለን ወደ መናፍቃን ጉባኤ የምንሄድ ከሆነ እዛ ውስጥ ባለው ክፉ መንፈስ ታስረን እንቀራለን። አሁን እስቲ ብዙ ወገኖቻችንን እንመልከታቸው። ስለ ቀደመው እምነት ጠንቅቀው ሳያውቁ በልማድ ቤተ ክርስቲያን ሲመላለሱ ወንጌል ሳያዳምጡ ኖረው እዛ ከገቡ በኋላ የደነዘዙና የፈዘዙ ብዙ ሰዎች አሉ። አንገታቸውን አጣመው የጽድቅን መንገድ እንኳን እናሳያችሁ ብንላቸው አይቀበሉንም። እነርሱ እንደ ዳኑ ነው የሚቆጥሩት። ይሄ ብቻ አይደለም። ብዙዎች የተሰናከሉት ምን አለበት በማለት ብቻ ሳይሆን የእግዚአብሔርን ስም ይጠራሉ በማለት ብቻ ሳይሆን እነርሱ እኮ ተአምር ያደርጋሉ። እያስተዋላችሁ ነው። ተአምር ያደርጋሉ፣ በሽተኛ ይፈውሳሉ፣ ድንቅ ነገርን ይሰራሉ። ይሄንን የሚሰሩት የእግዚአብሔር ሰዎች ስለሆኑ ነው ብለው ወደ እነርሱ የሚሄዱ በጣም ብዙ ሰዎች ናቸው። ተአምር ማድረግ፣ በሽተኛ መፈወስ፣ ድንቅ ነገርን መስራት እውነተኛ የእግዚአብሔር ሰው ለመሆን ማስረጃ ነው? ማስረጃ ነው ወይ? አይደለም። በመጽሐፍ ላይ ክፉና አመንዝራ ትውልድ ምልክትን ይሻል ተብሎ ነው የተጻፈው። የማቴዎስ ወንጌል ምዕራፍ 12 ቁጥር 39 ላይ ክፉና አመንዝራ ትውልድ ምልክትን ይሻል ተብሎ ነው የተጻፈው። ብዙዎች ዛሬ ምልክትን እያዩ በሽተኛ ይፈውሳሉ፣ ድንቅ ነገር ያደርጋሉ ብለው ከሃይማኖት እየወጡ ተሰናክለው ወድቀዋል። ተአምር ማድረግ፣ በሽተኛ መፈወስ፣ አጋንንት ማውጣት፣ በልሳን መናገር፣ ቋንቋው የማይታወቅ ቋንቋ ትርጉሙ የማይታወቅ ቋንቋ መናገር እውነተኛ የእግዚአብሔር ሰው ለመሆን ማስረጃ አይደለም። እንዲህ ነው የሚለው የማቴዎስ ወንጌል ምዕራፍ 7 ቁጥር 21 ላይ ያለውን ቃል ሁላችንም በማስተዋል ሆነን እንከታተለዋለን። በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም። ብዙዎች በዛን ጊዜ ጌታ ሆይ በስምህ ትንቢት አልተናገርንምን? በስምህስ አጋንንትን አላወጣንምን? በስምህስ ድንቅ ታምራትን አላደረግንምን? ይሉኛል። እኔ ግን አላውቃችሁም፣ እናንተ ርጉማኖች ከኔ ራቁ ብዬ እፈርድባችኋለሁ ይላል። እግዚአብሔር ሁላችንንም ከፍርድ ያድንን። እስቲ ይህንን ቃል እየተረጎምን እንየው። በሰማይ ያለውን የማንን ፈቃድ አለ? የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም። የእግዚአብሔር ፈቃድ ምንድን ነው? እኛ እንድንፈጽም እኛ እንድንሰራ እግዚአብሔር ያዘዘን ምንድን ነው የሚለውን እናያለን። ለምሳሌ ቅዱሳንን እንድናከብር እናት አባታችንን እንድናከብር ማን አዟል? የእግዚአብሔር ፈቃድ ነው። በዚህ በኦሪት ዘጸአት ምዕራፍ 20 ላይ እግዚአብሔር ለሰው ልጅ ከሰጠው ከአስርቱ ትእዛዛት መካከል አንደኛው እናትና አባትን ምን በል የሚለው ነው? አክብር የሚለው ነው። አሁን የቅዱሳንን ሕይወት ከመጽሐፍ ቅዱስ ጋር ስንመዝን እነርሱ ክብር ለሚገባው ክብርን ሲሰጡ አናያቸውም። ቅዱሳንን ሲያቃልሉ፣ ሲነቅፉና ሲተቹ እግዚአብሔር ያከበረውን ሲያቀሉ እናያለን። ለምሳሌ ስለ ቅዱሳን ክብር ስንነግራቸው መናፍቃኑ አይቀበሉንም። ይቀበላሉ? አይቀበሉም። ቅዱሳን ያማልዳሉ ስንላቸው ምን ይሉናል? አያማልዱም ይሉናል። እኛ ያማልዳሉ እንላለን፣ እነርሱ አያማልዱም ይላሉ። ትንሽ ቆይተን ደግሞ ስናያቸው አንድ የታመመ ሰው ሲያገኙ ናና በጌታ ስም እንጸልይልህ ትፈወሳለህ ይላሉ። ስለዛ በሽተኛ መጸለይ ስለሱ ምን ማድረግ ነው? ማማለድ ነው። ቅዱሳን አያማልዱም፣ እኔ አማልዳለሁ ማለት ደግሞ እኔ ከማን እበልጣለሁ ማለት ነው? ከቅዱሳን እበልጣለሁ ማለት ነው። እኔ እበልጣለሁ ማለት ደግሞ ራስን ምን ማድረግ ነው? ከፍ ማድረግ ነው። በመጽሐፍ ላይ ራሱን ከፍ የሚያደርግ ዝቅ ይላል ተብሎ ነው የተጻፈው። በሉቃስ ወንጌል ምዕራፍ 18 ቁጥር 14 ላይ ራሱን ከፍ የሚያደርግ ዝቅ ይላል ተብሎ ተጽፏል። ዛሬ መናፍቃን ራሳቸውን ሲያጸድቁ ከፍ ሲያደርጉ በደሙ ታጥቤ ነጽቻለሁ ጻድቅ ነኝ ሲሉ ነው የምናየው። እያስተዋላችሁ ነው? እንዲህ ነው የሚሉት። ቅዱሳን ከማማለድ አልፈው እግዚአብሔር ትልቅ ክብር ሰጥቷቸዋል። እግዚአብሔር ያከበረውን እግዚአብሔር ያጸደቀውን የሚኮንን አለ? የለም። እርሱ ያከበረውን የሚያዋርድ አለ? የለም። የሚያከብርም የሚያጸድቅም የሚኮንንም ማን ነው? እግዚአብሔር ነው። እኛ በሰዎች ላይ እንድንፈርድ ስልጣን አልተሰጠንም። መጽሐፍ ቅዱስ ግን ቅዱሳን ከማማለድ አልፈው ይፈርዳሉ ይላል። ጥያቄ አለኝ። ከማማለድና ከመፍረድ የቱ ይበልጣል? መፍረድ ይበልጣል። እንዲህ ነው የሚለው የማቴዎስ ወንጌል ምዕራፍ 19 ቁጥር 28 ላይ ስናነብ የተከተሉት ደቀ መዛሙርቱ ክርስቶስን አንድ ጥያቄ ጠይቀውታል። ቅዱስ ጴጥሮስ የሐዋርያት አፈ ጉባኤ ነውና ከሐዋርያት ቀደም ብሎ ጌታ ሆይ እኛ ሁሉን ትተን የተከተልንህ ምን እናገኛለን ብሎ ጠየቀ። እናንተ ሁሉን ትታችሁ የተከተላችሁኝ የሰው ልጅ ለፍርድ መጥቶ በፍርድ ዙፋን በሚቀመጥ ሰዓት እናንተም በ12 ዙፋን ተቀምጣችሁ በ12ቱ ነገደ እስራኤል ላይ ትፈርዳላችሁ ነው ያላቸው። ምን ትላላችሁ? ትፈርዳላችሁ። እንግዲህ ቅዱሳን ከማማለድ አልፈው ፈራጆች ናቸው። እንደውም የአምላክነትም ጸጋ ተሰጥቷቸዋል። እግዚአብሔር አምላክነት የራሱ ገንዘቡ ነው፣ የራሱ ሀብቱ ነው፣ ስልጣኑ ነው። ከማንም ያልተቀበለው የራሱ ንብረት ነው። ለወዳጆቹ ለቅዱሳን ግን በጸጋ የአምላክነትን ስልጣን ሰጥቷቸዋል። ለምሳሌ በኦሪት ዘጸአት ምዕራፍ 7 ቁጥር 1 ላይ ሙሴን እግዚአብሔር እንዲህ አለው፣ አንተን በፈርዖን ላይ አምላክ አድርጌ ሾሜሃለሁ አለው። ምን አድርጌ? አምላክ። አሮንን ደግሞ ነብይ አድርጌልሃለሁ። እንግዲህ ለግብፃውያንና ለፈርዖን በጸጋ ሙሴ የአምላክነትን ስልጣን ከማን ተቀብሏል? ከእግዚአብሔር ተቀብሏል። ቅዱሳንም ዛሬ ተቀብለዋል። መጽሐፍ ቅዱስ ለቅዱሳን እንዲህ ነው የሚለው። በሮሜ መልእክት ምዕራፍ 8 ቁጥር 30 ጀምሮ ስናነብ እግዚአብሔር የልጁን መልክ እንዲመስሉ አስቀድሞ ወስኗል። እነዚህን የወሰነላቸውን ጠራቸው፣ የጠራቸውን አከበራቸው፣ ያከበራቸውን ደግሞ አጸደቃቸው ይላል። አሁን ያጸደቀ እግዚአብሔር ነው። ያከበረ እግዚአብሔር ነው። ቅዱሳንን ለቅድስና የጠራቸው ማን ነው? እግዚአብሔር ነው። እንግዲህ እርሱ ከጠራቸው አሁንም ቅዱስ ጳውሎስ ክብር ለሚገባ ክብር ስጡ ብሎ እንደተናገረ እኛም ለቅዱሳን ምንን እንሰጣለን? ክብርን እንሰጣለን። እራሳቸውን አጽድቀው ሌላውን ይኮንናሉ። እስቲ መለስ ብለን በሕሊናችን በየመንገዱ ላይ ሰውን እያቆሙ የሚሰብኩትን የመናፍቃንን ቋንቋ እናስተውል። እራሳቸውን ፍጹም ጻድቅ አድርገው ሌላውን ሲኮንኑ እናያለን። አንተ ብርሃን አልበራልህም፣ በጨለማ ውስጥ ነው ያለው፣ በሞት መጋረጃ ውስጥ ተጠቅልለሃል ይሉናል። ራሱ በሞት መጋረጃ ተጠቅልሎ በሞት መጋረጃ ውስጥ ተጠቅልለህ ነው ያለው። እኔ ጸድቅ ያለው ከእግዚአብሔር የሆኑ ሰዎች ቅዱሳን ቢሆኑ እንኳን እኔ ጻድቅ ነኝ አይሉ ይላሉ እንዴ? አይሉም። ለምሳሌ ልበ አምላክ የተባለው ቅዱስ ዳዊት እግዚአብሔር ከበግ እረኝነት ከትንሽ ቦታ ለክብር አብቅቶታል፣ ለንግስና አብቅቶታል። ሲመርጠው እንደ ልቤ የሆነውን ማንን አገኘው? ዳዊትን አገኘው ብሎ መስክሮለታል። እንደ ልቤ ተብሎ የተጠራው ቅዱስ ዳዊት ጻድቅ ሆኖ እያለ ራሱን ዝቅ አደረገ። የዳዊት መዝሙር 21 ቁጥር 6 ላይ ስናነብ ቅዱስ ዳዊት በሚያስገርም ቋንቋ ራሱን አዋርዶ ነው የተናገረው። እኔ ትል ነኝ አለ። እኔ ምንድን ነኝ? ትል ነኝ አለ። ቅዱስ ጳውሎስም 14 መልእክታትን የጻፈ የቤተ ክርስቲያን የወንጌል ብርሃን የሆነ እስከ ሦስቱ ሰማያት ተነጥቆ የተወሰደ የእግዚአብሔርን ክብር ያየ በጽድቅ የኖረውም ቅዱስ ጳውሎስም እንዲህ ብሎ ነው የተናገረው። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 8 ላይ ስናነብ እኔ ጭንጋፍ ነኝ አለ። ምንድን ነኝ? ጭንጋፍ ነኝ። ቅዱስ ጳውሎስ ጭንጋፍ ነኝ፣ ቅዱስ ዳዊት ደግሞ ትል ነኝ አለ። መናፍቃኑ ደግሞ እኔ ምንድን ነኝ? ጻድቅ ነኝ። ማንም ራሱን ከፍ የሚያደርግ ቅድም እንደተነጋገርነው ዝቅ ይላል። በቃ ጽድቃችንን ሊገልጥልን የሚገባው ማን መሆን አለበት? እግዚአብሔር መሆን አለበት። እኔ ጻድቅ ነኝ ብለን ልንናገር አያስፈልግም። እንግዲህ ይህንን ሕይወት እየኖሩ እኛን ከቆምንባት ከቀደመችው ከቅዱሳን ኅብረት ከእግዚአብሔር ጋር ከምታገናኘው ከእውነተኛይቱ መንገድ ተለይተን ወደ ጨለማ ሕይወት እንድንገባ ብዙዎች ያሰናክሉናል። ለምን የቅዱሳንን አማላጅነት ትቀበላላችሁ? ለምን ስለ ድንግል ማርያም ክብር ትናገራላችሁ? ዝም ብላችሁ ወደ ቀራንዮ አታዩም ይሉናል። እያስተዋላችሁ ነው። ወደ ቀራንዮ ተመልከቱ ይሉናል። እስቲ ምን አይነት አይን ነው ቀራንዮ ተመልክቶ ክርስቶስን ብቻ አይቶ የሚመለስ አይን? ክርስቶስ በቀራንዮ አደባባይ ስለኛ ቆስሏል። ደሙን አፍሶ በኃጢአት ቆሽሸን የነበርነውን በደሙ ፈሳሽነት አጥቦ አንጽቶናል። ክብር ምስጋና ለአምላካችን ይሁን። ካነጻን እኛን አንጽቶ አክብሮናል። አሁን ቀራንዮ ተመልከቱ ይሉናል። ቀራንዮ ስናይ ክርስቶስን ብቻ አይደለም በመስቀሉ ላይ የምናየው፣ ከመስቀሉ ስር ማንን እናያለን? ድንግል ማርያምን እናያለን። ዮሐንስን እናየዋለን። ይሄ ብቻ አይደለም። ኡራኤል መልአክም ደሙን በጽዋ ለመቅዳት የት ስር ነበር የነበረው? መስቀሉ ስር ነበር። እልፍ አእላፋት መላእክት እርሱ ስለ ሰው ልጆች ያሳየው ፍቅር አስገርሟቸው ፀሐይ በጨለመች ጨረቃም ደም በሆነች ጊዜ መላእክቱ በመስቀሉ ስር ተነጥፈው ነበር ይላል። ስለ ፍቅሩ ስለ ትህትናው። እንግዲህ ቀራንዮ ስናይ ክርስቶስን ብቻ ሳይሆን ማንን እናያለን? ድንግል ማርያምን፣ ቅዱሳንን፣ መላእክትን ከመስቀሉ ስር እናያቸዋለን። አዎ ወደ መስቀል ስናይ ሁሉንም እናያለን። እነርሱ ትክክለኛ ቀራንዮ ያለውን መስቀል አላዩም ማለት ነው። ያንን ቢያዩ ኖሮ ሁሉንም ከመስቀሉ ስር ያገኟቸው ነበረ። እንደውም በሚያስገርም ሁኔታ እንዲህ ነው የሚሉን። ተመልከቱ። ስለ ድንግል ማርያም ስንናገር እናንተ እኮ ዝም ብላችሁ ነው የምትለፉት። ክርስቶስ አንቺ ሴት ካንቺ ጋራ ምን አለኝ ዞር በይ ብሏታል ብለው ልክ ይሄንን ቋንቋ እንደ ዘለፋ የሚናገሩ ሰዎች አሉ። እኛን እናትና አባታችሁን አክብሩ ብሎ ያዘዘን ማን ነው? እግዚአብሔር ነው። እኛን እናትና አባታችሁን አክብሩ ያለ አምላክ እናቱን አንቋሸሸ ብንል ይሄ ችግር ነው ወገኖች። የሚሳደብ አምላክ አይደለም እኛ የምናመልከው።
ሰውን የሚያዋርድ አምላክ አይደለም እኛ የምናመልከው። የተዋረዱትን ከፍ የሚያደርጋቸውን እግዚአብሔርን ነው። እነርሱ ባላወቁት መንገድ የድንግል ማርያምን ክብር የቀነሱ መስሏቸው ማንን እየተሳደቡ ነው? ክርስቶስን እየተሳደቡ ነው። ለምሳሌ ጥያቄ አለኝ። እናትና አባቱን የማያከብር ወላጆቹን የሚሳደብ ልጅ ምንድን ነው የሚባለው? ባለጌ ነው ይባላል። የእከሌ ልጅ ወላጆቹን አያከብርም፣ ስለዚህ ምንድን ነው? ባለጌ ነው። አሁን ድንግል ማርያምን አንቋሿታል ብለው በተዘዋዋሪ ማንን እየሰደቡ ነው? ክርስቶስን እየሰደቡ ነው። ይሄንን ደግሞ ያደረገው ዲያብሎስ ነው። እነሱ ባልጠበቁትና ባላወቁት ጥበብ። ለምን ሰውን የሚሳደብ ኃጢአቱ ይሰረይለታል። መንፈስ ቅዱስን ደግሞ የሚሳደብ ኃጢአቱ ምን አይልለትም? አይሰረይለትም ነው የሚለው የማቴዎስ ወንጌል ምዕራፍ 12 ቁጥር 31። ሰውን የሚሳደብ ኃጢአቱ ይሰረይለታል። መንፈስ ቅዱስን የሚሳደብ ደግሞ ኃጢአቱ ምን አይልለትም? አይሰረይለትም። እንግዲህ መናፍቃን በብዙ ነገር ላይ ተቃውሞ እንዳላቸው አይተናል። አስተውሉ። ቅድም ከተማርነው ትምህርት ጥያቄ ጠይቃለሁ። መናፍቃን ጸበልን ይቃወማሉ ብለን ተነጋግረናል። ዲያብሎስ ጸበልን ይወዳል? አይወድም። እርኩስ መንፈስ ያለበትን ሰው አምጥተን ስናስጠምቀው በውስጡ ያለው ክፉ መንፈስ በጸበሉ ላይ ያለው የእግዚአብሔር ኃይል ሲነካው ሲያቃጥለው ምን ሆንኩ ብሎ ይጮሃል? ተቃጠልኩ ብሎ ይጮሃል። መናፍቃን ጸበል ይወዳሉ? አይወዱም። እንደገና ደግሞ መስቀልን ይቃወማሉ ብለናል። ዲያብሎስ መስቀል ይወዳል? እርኩስ መንፈስ ያለበትን ሰው አምጥተን ግንባሩ ላይ መስቀል ስናደርግ ያ ክፉ መንፈስ ምን ሆንኩኝ ይላል? ተቃጠልኩ ብሎ ይጮሃል። መናፍቃን መስቀል ይወዳሉ? አይወዱም። እንግዲህ ዲያብሎስ ጸበል አይወድም፣ እነርሱም ጸበል አይወዱም። ዲያብሎስ መስቀሉን አይወድም፣ እነርሱም መስቀሉን አይወዱም። ከማን ወገን እንደሆኑ መልሱን ለእናንተ ሰጥቻለሁ። በቃ ይሄንን ልናስተውል ነው የሚያስፈልገን። አንቺ ሴት ብሎ ተናግሯታል። ሴት ማለት ስድብ ማለት ነው አይደለም። እንዲህ ተብሎ ነው የተጻፈው በኦሪት ዘፍጥረት ምዕራፍ 2 ቁጥር 23 ላይ እግዚአብሔር በአዳም ላይ እንቅልፍን ጣለበት፣ ከጎኑም አንዲት አጥንት ወስዶ ሔዋንን ፈጠረ። ሔዋንን ከፈጠረ በኋላ አዳም ከእንቅልፉ ነቃ ይላል። ከእንቅልፉ ነቅቶ ሔዋንን ሲያያት ይቺ አጥንት ካጥንቴ ስጋዋም ከስጋዬ ነውና ሴት ትባላለች። ምን ትባል? ሴት ማለት አንደኛው ትርጉም ስጋዋ ከስጋዬ አጥንቷ ካጥንቴ ማለት ነው። ሁለተኛው ትርጉም ደግሞ እንዲህ ነው የሚለው እዛ ኦሪት ዘፍጥረት ምዕራፍ 4 ቁጥር 25 ላይ አዳምና ሔዋን ቃየልንና አቤልን ከወለዱ በኋላ ቃኤል አቤልን ገደለ። በአቤል ሐዘን ሲኖሩ እግዚአብሔር በአቤል ምትክ ወንድ ልጅ ሰጣቸው። ያ የተሰጣቸው በአቤል ምትክ ነበር። እግዚአብሔር ምትክ ሰጥቶናል ሲሉ ስሙን ሴት አሉት ይላል። ማን አሉት? ሁለተኛው ትርጉም ሴት ማለት ምን ማለት ነው? ምትክ ማለት ነው። እንግዲህ እመቤታችን ቅድስት ድንግል ማርያምም ለኛ በሔዋን ምትክ ተደርጋ ተሰጥታናለች። ቅዱስ ኤፍሬም ሶርያዊው በውዳሴ ማርያም ድርሰቱ ላይ በእንተ ሔዋን ተሐጾተ ገነት ወበእንተ ማርያም ድንግል ተረወለነ ይላል። በሔዋን ምክንያት የገነት በር ተዘጋብን። ሁላችንም ከሕይወት ወደ ሞት የመጣ ነው በማን ምክንያት ነው? በሔዋን ምክንያት ነው። በሔዋን ስንሞት እኛ እንደሞትን ሞተን እንድንቀር ስላልፈለገ የምንድንበትን ምክንያት ሰጥቶናል። የሔዋን ምትክ አድርጎ የተሰጠችን ምትክ ማነች? ድንግል ማርያም ነች። በጨለማ ስንኖር ብርሃን የተገለጠው በማን በኩል ነው? በድንግል ማርያም በኩል ነው። ሊቁ ሲናገር እንዲህ ነው ያለው፣ አንቲ ውእቱ ምስራቅ ወተወልዲ ፀሐይ ጽድቅ አለ። አንቺ ምስራቅ ነሽ፣ የጽድቅን ፀሐይ ወለድሽልን አለ። የጽድቅ ፀሐይ የተባለው ማን ነው? ኢየሱስ ክርስቶስ ነው። ከምስራቅ አንቲ ውእቱ ምስራቅ አላት። እመቤታችንን በምስራቅ መሰለና ልጇን በፀሐይ ነው የመሰለው። ከምስራቅ ምን ይወጣል? ፀሐይ ይወጣል። ከምስራቅ የሚወጣው ፀሐይ ጨለማ ለነበረው ዓለም ምን ይሰጣል? ብርሃን ይሰጣል። ምስራቅ ከሆነችው ከድንግል ማርያምም ክርስቶስ ተወልዶ ለኛ ብርሃንን ሰጥቶናል። ስለዚህ ድንግል ማርያም የመዳናችን ምክንያት አድርጎ እግዚአብሔር ስለመረጠልን እናከብራታለን። መናፍቃኑ ምንድን ነው የሚሉን? ለምን ድንግል ማርያም አስፈለገች? ለምን ቅዱሳን አስፈለጉ? ቀጥ ብላችሁ ወደ ቀራንዮ ተመልከቱ፣ ቀጥ ብላችሁ ከኢየሱስ ክርስቶስ ጋር ተነጋገሩ ይሉናል። ይቻላል። ቀጥ ብለን በጸሎት እሱን መለመን። አሁን እኔ ጥያቄ ያለኝ እርሱ እኛን ለማዳን ቀጥ ብሎ ከሰማይ መውረድ አይቻለው?
ከሰማይ ቀጥ ብሎ ወርዶ እኛን ማዳን እየተቻለው ነገር ግን እኛን ለማዳን በማን በኩል ነው የመጣው? በድንግል ማርያም በኩል መጥቷል። ስለዚህ እኛም ችግራችንን ለእርሱ ለመግለጽ በድንግል ማርያም በኩል ብንሄድ ኃጢአቱ ምንድን ነው? ድንግል ማርያምን ብቻ አይደለም። ለምሳሌ ዘካርያስ በቤተ መቅደስ ጸሎት ያደርስ ነበረ ይላል የሉቃስ ወንጌል ምዕራፍ 1 ከቁጥር 1 ጀምረን ስናነብ። በቤተ መቅደስ እያገለገለ ጽናውን ይዞ በታቦቱ ፊት ምስጋና ሲያቀርብ የእግዚአብሔር መልአክ ቅዱስ ገብርኤል በመሠዊያው በስተቀኝ በኩል ቆሞ ዘካርያስ ሆይ ጸሎትህ ተሰምቶልሃል አለው። ይሄ መልአክ ቅዱስ ገብርኤል ነው። ሊያበስረው የምስራችን ሊነግር ከእግዚአብሔር ዘንድ ተልኮ ቅዱስ ገብርኤል መጣ። እግዚአብሔር ድምፁን ከሰማይ ልኮ ጸሎትህን ሰምቻለሁ ማለት አይቻለው? ይቻለዋል። እየተቻለው ግን ለዘካርያስ ሊያበስረው በማን በኩል ነው የመጣ? በቅዱስ ገብርኤል በኩል። ዛሬም እኛ ችግራችንን በመላእክት በኩል ብናስተላልፍ እግዚአብሔር ይቀበለናል። ብዙ ነው የሚናገሩት፣ ይሳደባሉ፣ ይዛለፋሉ። አሁን እኛ ከዛሬ ጀምሮ የቆምንበትን መንገድ ልናውቅ ነው የሚያስፈልገው። አሁን በዚህ ጉባኤ መካከል ብዙዎቻችን የእነርሱን ክፉ ቃል ሰምተን የምንጠራጠርና የምንወላውል እንኖራለን። አሁን የኑፋቄ ትምህርት ሰምተን እንደ ሸምበቆ የምንወዛወዝ ብዙ ሰዎች አለን። የምንጠራጠር ካለን ግን የመናፍቃን ማንነት በመጽሐፍ ቅዱስ ሕይወት ውስጥ ብዙ ነው። በዚህ ብቻ አይደለም የምናየው። እግዚአብሔር ቢፈቅድ በሌላ ቀን ደግሞ በሰፊው እናያለን። መናፍቃን ይሳደባሉ። ከእግዚአብሔር የሆነ ሰው መልካም ይናገራል እንጂ ክፉ አይናገርም። ይናገራል?
አይናገርም።
አይናገርም። መናፍቃን ይዘልፋሉ፣ ይሳደባሉ። በዚህ በይሁዳ መልእክት ምዕራፍ 1 ቁጥር 8 ላይ እንዲህ የሚል ቃል ነው የምናየው። የይሁዳ መልእክት ምዕራፍ 1 ቁጥር 8 እነዚህ ሰዎች እያለሙ ስጋቸውን ያረክሳሉ አለ። ምን እያሉ? እያለሙ፣ ህልምን እያዩ ወይንም ደግሞ በሐሳባቸው እያሰቡ ስጋቸውን ያረክሳሉ። ወደ መናፍቃን ጉባኤ ብንሄድ ራእይ ተገለጠልኝ፣ ጌታ እንዲህ አይነት ምስጢር ገለጠልኝ ብለው ስጋቸውን ሲያረክሱ ነው የምናየው። ለምሳሌ በአዳራሽ ውስጥ አንድ የሚወዳት ሴት ቁጭ ብላ ከሆነ እሷን ማግኘት ሲፈልግ ህልም አይቻለሁ፣ ጌታ ራእይ ገልጾልኛል፣ አንቺ ለኔ ተፈቅደሻል የሚል አለ። እንደውም በአንድ አዳራሽ ውስጥ የተደረገውን አንድ ነገር እነግራችኋለሁ። አንዱ ሰው አንዲቷን ያፈቅራታል። እርሷን ለእርሱ ሚስት ለማድረግ ይፈልጋል። ሊያገኝ ስላልቻለ አንድ ቀን ራእይ ተገልጾልኛል፣ ይሄንን ራእይ እመሰክራለሁ ብሎ ተነሳ። ኢየሱስ ተገለጸልኝ። ሲመጣ ነጭ በግ ይዟል። ነጩ በግ ደግሞ በነጭ ገመድ ታስሯል። እህቴ እከሊትን ጠራና ገመዱን ያዥ አላት። እሷ ገመዱን ይዛ ከፊት ስትጎትት፣ እኔ ደግሞ ላቱን ይዤ ከኋላ መከተል ጀመርኩ። በዚህኛው በር ገብተን በወዲያኛው ስንወጣ ኢየሱስ ከፊታችን ቆሟል። የዚህ ትርጉም ምስጢሩ ምንድነው ብዬ ስጠይቅ በእኔ በበጉ በክርስቶስ ሁለታችሁም አንድ ሆናችኋል እና ተፈቅዳላለች ብሎኛል ብሎ በጉባኤ ላይ ተናግሯል። ይሄ ምንድነው አለ? እያለሙ ምን ይላሉ? ስጋቸውን ያረክሳሉ፣ ጌትነትንም ይጠላሉ፣ ስልጣን ያላቸውንም ይሳደባሉ አለ። ምን ያላቸው? ስልጣን ያላቸው። አሁን መላእክት ስልጣን ከማን ዘንድ ተሰጥቷቸዋል? ከእግዚአብሔር ዘንድ። ሰማዕታት ስልጣን ተሰጥቷቸዋል። አባቶቻችን ካህናት ስልጣን ከማን ተሰጥቷቸዋል? ከእግዚአብሔር። ስልጣን ያላቸውን ይሳደባሉ። መናፍቃን ካህናትን ይሳደባሉ፣ ያንቋሽሻሉ፣ ክፉ ተምሳሌት ይሰጣሉ። እግዚአብሔር የመረጣቸውን ሲሳደቡ እናያለን፣ ይሳደባሉ። የመላእክት አለቃ ቅዱስ ሚካኤል ግን ከዲያብሎስ ጋር ስለ ሙሴ ሥጋ ሲነጋገር ጌታ ይገስጽህ አለው እንጂ የስድብን ቃል ሊናገረው አልደፈርም። ከእግዚአብሔር ወገን የሆኑ አይሳደቡም። ከእግዚአብሔር ያልሆኑ ደግሞ ምን ይሆናሉ? ይሳደባሉ። አሁን በመናፍቃን ሕይወት ብዙ ጊዜ የምናየው ትችትና ዘለፋ ነው። በቃ ስድብ ነው። እንዲሳደቡ ደግሞ የሚያደርጋቸው ምንድን ነው የሚለውን ስናይ በዚህ በዮሐንስ ራእይ ምዕራፍ 13 ቁጥር 6 ላይ እንዲህ ነው የሚለው፣ አስተውሉ። አውሬውም ይላል፣ አውሬውም እግዚአብሔርን ለመሳደብ ስሙንና ማደሪያውን ሊሳደብ አፉን ከፈተ ይላል። እግዚአብሔርንና የእግዚአብሔርን ማደሪያ ስሙን በሰማይ የሚኖሩትን ሊሳደብ አፉን ምን አለ? ከፈተ። አውሬው የተባለው ያ ጉግ ማንጉግ 666 ተብሎ የሚጠራው አውሬው የዘንዶ መንፈስ ያደረበት እግዚአብሔርንና የእግዚአብሔርን ማደሪያ ሊሳደብ አፉን ከፈተ ይላል። እግዚአብሔርን እኮ እነርሱ ባላወቁት መንገድ እየተሳደቡ ነው። ለምሳሌ ኢየሱስ ክርስቶስን አማላጅ ይሉታል፣ ፍጡር ብለውታል። ፈጣሪን ፍጡር ከማለት በላይ ስድብ የለም። አለ እንዴ?
የለም።
እግዚአብሔርንና የእግዚአብሔርን ማደሪያ አለ። ድንግል ማርያም የማን ማደሪያ ነች? ቤተ ክርስቲያን የማን ማደሪያ ነች? ቅዱሳን የማን ማደሪያዎች ናቸው? እናንተ የኔ ቤተ መቅደሶች ናችሁ ነው ያላቸው። እንግዲህ ታቦቱ የእግዚአብሔር ማደሪያ ነው። መላእክት የእግዚአብሔር ማደሪያ ናቸው፣ ማደሪያዎች ናቸው። በእነርሱ አድሮ ይመሰገናልና ታቦቱ የእግዚአብሔር ማደሪያ ነው። የእግዚአብሔርን ማደሪያ በሰማይ የሚኖሩትን ሊሳደብ አፉን ከፈተ። ይሄ የአውሬው መንፈስ በእነሱ ልቦና ውስጥ ስላለ እራሳቸውን አጽድቀው ቅዱሳንን ሲሳደቡ ነው የምናየው። እንግዲህ ወገኖች በመጀመሪያው እምነታችን ጸንተን ከእግዚአብሔር ጋር ብንኖር ሃይማኖታችንን ብንጠብቅ የመንግስቱ ወራሾች ነን። ወደ መጀመሪያው ርዕሳችን ስንመለስ እነርሱ ግን ምን አንልባትም አሉ፣ አንሄድባትም አሉ። መናፍቃን እኮ በቀደመችው ሃይማኖት አንሄድም ብለዋል። በቀደመችው እምነት ብትኖሩ፣ በቀደመችው ሃይማኖት ብትጓዙ ለነፍሳችሁ ምን ታገኛላችሁ? እረፍት ታገኛላችሁ። እኛ ለነፍሳችን እረፍት እንድናገኝ በእውነተኛይቱ መንገድ ልንቆም ያስፈልገናል። በዛ ብንቆም ከክርስቶስ ጋር ተካፋዮች ነን። እንዲህ ተብሎ ነው የተጻፈው በዚህ በሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ እንዲህ ተብሎ ተጽፏል። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ ክፉ ሰዎች እየሳቱና እያሳቱ በክፋት እየባሱ ይሄዳሉ። ምን እያሉ? እየሳቱና እያሳቱ በክፋት እየባሱ ይሄዳሉ። አንተ ግን በተማርክበትና በተረዳህበት እምነት ጸንተህ ኑር። ከማን እንደተማርከው ታውቃለህ። እኛ ስለ ሃይማኖታችን ከማን እንደተማርን እናውቃለን። አናውቅም? እናውቃለን። መጽሐፍ ቅዱስን እንደ ማንኛውም የልብ ወለድ መጽሐፍ አንብበው ከሚተርኩ ሰዎች ሳይሆን በመንፈስ ቅዱስ ተመርተው ምስጢር ከሚያመሳጥሩ አባቶች ስለ ሃይማኖታችን ጠንቅቀን ተምረናል። ጢሞቴዎስን ሲመክረው ቅዱስ ጳውሎስ አንተ ከማን እንደተማርክ ታውቃለህ፣ ከሕፃንነት ጀምረሃል። ከመቼ ጀምረህ? 30 ዓመት ሲሞላህ አላለም። ካደግክ በኋላ አላለም። ጌታን ከተቀበልክ በኋላ አላለም። ከሕፃንነት ጀምሮ ክርስቶስ ኢየሱስን በማመን አለ። ማንን በማመን? አዎ፣ እኛ ይህንን አምላክ ነው የምናመልከው። ሌላ ብዙ አምላክ የለንም። አምላካችን አንድ እግዚአብሔር ነው። ነገር ግን እርሱ የመረጣቸውን እናከብራለን። እርሱ የቀደሳቸውን ከፍ ከፍ እናደርጋለን። ከሕፃንነት ጀምሮ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ቅዱሳት መጻሕፍትን አውቀሃልና። ምንን አውቀሃል? ቅዱሳት መጻሕፍትን አውቀሃል። ከአባቶቻችን ተምረን አውቀናል። እንግዲህ ባወቅንበት ጎዳና ልንጓዝ ያስፈልገናል። በዛ ብንጓዝ ከክርስቶስ ጋር ተካፋዮች እንሆናለን። የመንግስቱ ወራሾች እንሆናለን። መጀመሪያ ባሪያዎች ነበርን። እርሱ ስጋውን ቆርሶ ደሙን አፍሶ የባርነት ስማችንን ለውጦ ዛሬ ምን አድርጎናል? እኛ ልጆቹ አድርጎናል። አሁን እኛ የማን ልጆች ነን? ልጆቹ እንድንሆን የፈቀደልን፣ ቃሉን እንድንሰማ በቅድስናው ተራራ የሰበሰበን የአባቶቻችን የቅዱሳን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ባሪያዎች ነበርን። የባርነት ስማችንን አስወግዶ ልጆቹ አድርጎናል። አሁን የእግዚአብሔር ልጆች ነን፣ ወራሾች ነን። ወራሽ የምንሆነው ግን በስሙ አምነናል ብቻ ብለን አይደለም። እንደ ሐሳቡ ለክርስቶስ ወንጌል እንደሚገባ ሆነን ስንኖር። ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 3 ቁጥር 14 ላይ የመጀመሪያ እምነታችንን እስከ መጨረሻው አጥብቀን ብንጠብቅ ከክርስቶስ ጋር ተካፋዮች ነን ይላል። የመጀመሪያ እምነታችንን ብንክድ አላለም። ከሃይማኖት ብንወጣ አላለም። የመጀመሪያ እምነታችንን አጥብቀን ብንጠብቅ ከክርስቶስ ጋር ምንድነን? ተካፋዮች ነን አለ። አሁን እርስቱን ለመካፈል የመንግስቱ ዜጋ ለመሆን በመጀመሪያው እምነት ጸንተን ልንኖር ያስፈልገናል። የመከረን ያስተማረን የአባቶቻችን የቅዱሳን አምላክ ቅዱስ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። የሁላችንንም ፍጻሜ እርሱ ያሳምርልን፣ በሃይማኖት ያጽናን፣ ለቅዱሳኑ ያዘጋጀውን ርስት ለሁላችንም ያውርሰን። ወስብሐት ለእግዚአብሔር። ይቆየን።
ቃለ ሕይወት ያሰማልን፣ መንግሥተ ሰማያትን ያውርስልን። በመምህራችን ላይ አድሮ ያስተማረን አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ትምህርቱን ለሰጡን ለመምህራችን ለዲያቆን ተስፋዬ መቆያ ቅዱስ አምላካችን እግዚአብሔር ዳግም በመንግስቱ ሲመጣ እናንተ የአባቴ ብሩካን ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛል፣ ብታረዝ አልብሳችሁኛል የሚለውን የሕይወትን ቃል ቃለ ሕይወትን ያሰማልን።
መንግሥተ ሰማያትን ያውርስልን።
ቃለ ሕይወትን ያሰማልን።
መንግሥተ ሰማያትን ያውርስልን።
ቃለ ሕይወትን ያሰማልን።
መንግሥተ ሰማያትን ያውርስልን።
የልጅነት ዕድሜውን የአገልግሎት ዘመኑን ይባርክልን።
አሜን።
ይበልጥ በአገልግሎት የሚተጋበትን ጥበቡን ማስተዋሉን ቅዱስ አምላካችን እግዚአብሔር ያደልልን።
አሜን።
እኛም ሰሚዎች ብቻ ሳንሆን በሰማነው ቃል መኖር እንድንችል የእግዚአብሔር ቸርነት የድንግል ማርያም አማላጅነት ይርዳን።
አሜን።